አንተ ፍቅር ነው የያዘ፣ እልህ ነው የያዘ። ይሄ አንገት ለዚህ አይገባውም።
ምንድን ነው? ምን አነሰኝ ነው ወይስ ምንድን ነው? አልገባኝም።
ከበቂ በላይ ነው፣ ግን እኔ አልፈልገውም።
አልገባኝም። ከመጀመሩ ነው ስጦታ የሚመለሰው? ሲጀመር disrespect ነው። ስጦታ አይመለስም አይደለ?
ይህን አድርጌ አንዳንድ ሰዎች ደስተኛ አልሆኑም። ስለዚህ እኔ ደግሞ ከዚህ በኋላ ሰው ማስቀየም አልፈልግም።
አንዳንድ ሰዎች ማን ናቸው እነዛ አንዳንድ ሰዎች?
በእኔ ህይወት የሚያገባቸው ሰዎች።
ስለዛ ሌላ ወንድ ሊመጣ ስለሆነ አንዱን ወንድ ማባረር ነው፣ እንዲሄድ ማድረግ ነው። በእሷ ምክንያትም ነው ለእናንተም የማይመጠን ባህሪ ሳሳይ የነበረው ምናምን፣ ግን በቃ ልክ እንዳልሆነ ስትነግሩኝ ምናምን እሱን ነገር accept አድርጌ ነገሮችን በንግግር ለመፍታት ነበር አስቤ ባለፈው እንደዛ ያደረኩት።
በጣም ነው የምወድህ፣ በጣም ነው የማከብርህ።
ይሁዳ ለምልክት መሳምን ነበር የመረጠው። መጠቆም ይችል ነበር ያውና እዛ ጋ ብሎ። አንዳንዶቻችሁ እንደዚህ ናችሁ። ከክህደታችሁ ይልቅ የመረጣችሁት መንገድ ይጎዳል።
መርቼሽ ከሰው ስልጣን ብሰጥሽ ከልቤ ጓዳ አንቺ ለወሽኝ በማይሆን ነገር እንደ ይሁዳ፣ እንደ ይሁዳ፣ እንደ ይሁዳ።
ከፋብኝ አልፈልግም። አንተን ምን ያህል ሳስደስት እንደነበር ታስታውሳለህ?
አላስታውስም።
ታስታውስ? በቃ።
ሰላም ሰላም የዩቲዩብ ቤተሰቦቻችን እንዴት ናችሁ? አለን አለን አለን። እኔ ደህና ነኝ፣ ፈጣሪ ተመሰገነ ይሁን። የእኔ ምኞት ደህና እንድትሆኑልኝ ነው። ቤተሰቦች እንግዲህ ሰሞኑን ጥሩ ጥሩ ነገሮች እየሸተቱ ነው አይደለ? ከዛ በፊት አንዳንድ አለመግባባቶች ምናምን ነበሩ ከሜሪ ጋር፣ ግን last ቪዲዮ ላይ የሆነ ጥሩ ነገር እየመጣ ያለ ይመስላል። ምናልባት እሱ account ላይ ቪዲዮን አይታችሁት ከነበረ አግኝቻት ነበረ ይመስለኛል። ከሰው ጋር ተቀጣጥራ ነበር። እኔ አጋጣሚ ነው ልጆች አዩዋትና ነገሩኝ። እዛው እንደውም በዚሁ አጋጣሚ ለመታረቅ የሚሆነናል ለምን surprise አላረጋትም ብዬ አስቤ ሳልነግራት እዛው የነበረችበት ቦታ ሄድኩኝ። ያው ትንሽ ጥሩ አልነበሩም ምናምን መጀመሪያ ላይ ምናምን፣ ከዛ ግን ያው ተቀብላኛለች ስጦታውን። ያም አንድ መልካም ነገር ይመስለኛል። ለምን ያው ትንሽ ድምፅም ጮክ ብለን ተነጋግረናል ምናምን፣ እሱ ነገር ምናምን ቅራኔ ፈጥሮ ነበረ። በመሀላችንም ሌሎች ሰዎች ነበሩ ምናምን እና ክፍተቱ በጣም እየሰፋ እየሰፋ እያራራቅን እያራራቅን ነበረ ነገሩ። እሱ ነገር ደስ ስላላለኝ እኔ በቃ ያው እንደ ቀድሞ ለማድረግ የተወሰኑ ነገሮችን እየሞካከርኩኝ ነበረ። ያኛው ባለፈውም ነገር ያው የመጀመሪያው ነው፣ ጅማሮ ነው። ያው ሴቶች ስጦታ ይወዳሉ፣ እንክብካቤ ይወዳሉ፣ የሚጠብቃቸው ምናምን ሰው ይፈልጋሉና ከዛ አንጻር ያው እኔ ማድረግ ያለብኝ ነገር ላድርግ ብዬ actually የዛኑ ቀን ያሰብኩትና ቶሎ ላገኘው የምችለውና እሷን ደስ ሊላት የሚችል ነገር ብዬ ሳስብ በቃ የአንገት ሀብል የሚለው ነገር መጣልኝና ሄጄ እሱን ገዛውኝ። በስሟ እንደውም እንትን ልል ነበረ፣ ግን እስኪቀረጽ ምናምን ጊዜ ይወስዳል ይመስለኛል በስም ምናምንና ወይ ነገ ምናምን ሲሉኝ አይ በቃ ብዬ ያለውን ይዤ ሄድኩኝ እሷ ጋር። መጀመሪያ ላይ ፈቃደኛ አልነበረችም። ንዴቱ አልበረደላትም መሰለኝ። Normally ያው ሁለታችንም አጥፍተናል፣ ሁለታችንም ደግሞ ጥፋት የለብንም። በየየራሳችን መንገድ ልክ ነንና ግን ደግሞ ሁለታችንም በዚህ ስሜት የምንቀጥል ከሆነ አብረን የመሆናችን ነገር ያው እየተገባደደ እያለቀ ነበረ ማለት ነው። So አንዳችን መሸነፍና አንዳችን በቃ ነገሮችን ተረጋግቶ ማሰብ ይኖርብን ነበረ። ከዛ ይሄን ነገር ደግሞ እኔ ማድረግ አለብኝ ብዬ ለመረጋጋትና በቃ ተረጋግቶ ያለውን ክፍተት ለመድፈን ለማጥበብ አሰብኩኝ።
ሞከርኩኝም የተሳካልኝም ይመስለኛል። Normally ያው መቀበሏም እዛ ጋር አንድ መልካም ነገር ይመስለኛል። ምክንያቱም ባትፈልግ ከኔ ጋር በቃ ቁርጥ ቁርጥ ያለ ነገር መለያየት ብትፈልግ ኖሮ አልቀበልም ብላ እዛ ጋር እምቢ ማለት ትችል ነበረ። ግን ፈቅዳ ሳረግላትም ፈቅዳ ከተቀበለች ያው እሷም ጋር የመታረቅ የመስማማቱ ፍላጎት አለ ማለት ነው። በቃል ባትናገረውም ያው ድርጊቶቹ እንደዛ ይመስላሉ። ዛሬ ደግሞ ቀጥራኛለች። ምናልባት እሷም ከበፊት ሁኔታዋ ምናምን ተረጋግታ እንደ ቀድሟችን እንድንሆን የፈለገች ይመስለኛል። ያው እኔ አንድ እርምጃ የሰላም አንድ እርምጃ ስለተራመድኩኝ እሷም ደግሞ የድርሻዋን አንድ እርምጃ ለመጠጋት ወደ እኔ ያሰበች ይመስለኛል። በሀሳብ ደረጃ ነው። ለምን ያው እንደ ቀልድ አይደለም የጀመርነው፣ እንደ ቀልድም አንቷቷህምና እሷም ለእኔ ብዙ ነገር አድርጋለች ሆናለች ምናምን፣ እኔም ለእሷ በዛው አንጻር ማለት ነውና እስከ መጨረሻው ብለን ደግሞ ነው የገባንበት። ስለዛ በትንንሽ ምክንያቶች ደግሞ መለያየት የለብንም ብዬ አስባለሁ እና ዛሬ ደስ የሚል ቪዲዮ ይመስለኛል። ዛሬ ለምን ከቤትም ስወጣ በቃ እንገናኝ ምናምን ስትለኝ ድምጿ ምናምን አሪፍ ነው፣ የሚደብር ነገር የለውም ምናምንና በቃ እንደ ድሮ ልንመለስ ነው ብዬ ደስ ደስ እያለኝ ነው ከቤት የሚወጣሁትና ያለችኝ ቦታ እኔ ቀድሜ ደርሻለሁ። እንግዲህ እሷም መልካም ነገር ይመስለኛል። ነይ ነይ መታለች። ጠጋ ወይስ እንዴት ነሽ? ሁሉ ሰላም
አለሁ። Hi የዳጊ family ዎች፣ የእኔም family ዎች እንዴት ናችሁ? መልካም አለሁ፣ እግዚአብሔር ይመስገን።
እኔ ሰላም አትይኝ
አልኩ እኮ ሰላም ዳጊ።
በድምፅ ነው። እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ሰላም ነው፣ ተመችቶሻል? ተመችቶሻል?
ሰላም ሲኖር እኮ እንዲህ ነው።
ከኔ ጋር ስታረቂ ሰላም ትሆኛለሽ።
አይ እኔ ራሴ አሁን ያለሁበት ነገር በጣም ሰላም ነው። ስለዚህ ሁሌም ደስተኛ ነኝ።
ያለፉት ጊዜያት ምናምን እየተጣላን ምናምን ስለነበረ ትንሽ ያው የመጎሳቆል ነገር ነበር። አሁን ስንስማማ ይመስለኛል።
አይ አንተ እሱ ያንተ አስተሳሰብ ነው እንጂ እኔ በጣም አሪፍ ነገር ላይ ነው ያለሁት።
ደስ ብሎኛል የምር።
አዎ እግዚአብሔር ይመስገን።
ለምን መሰለሽ እንደዚህ ያልኩሽ፣ ያው የቤተሰቦቻችንን comment ምናምን እናያለን እና ሰሞኑን ሜሪ ከዳጊ ጋር አትሁኝ እንደዚህ የሚሉ ነገሮች እያየው ነበርና እነሱ ነገሮች ይረብሹሽና በቃ ከኔ ጋር ያለውን ነገር ትቋጨዋለሽ ብዬ አስቤ ነበር።
Of course ቆየው ከቋጨው እኮ ቆይቷል። ያለቀ ታሪክ ነው እሱ መመለስ አያስፈልገውም።
ማለት ባለፈው አውራና
ምንድን ነው ያወራነው ዳጊ?
ያው በቃ የተበላሸው ነገር ማስተካከል እንዳለብን ነው።
አሁን አንተ ፍቅር ነው የያዘ እልህ ነው የያዘ? ምንድን ነው ከራስ ጋር ነው የማትግባባው? አልገባኝም። ምንድን ነው የያዘ? ምንድን ነው ለራስ ማመን ያቃተ?
የምን እልህ? እልህ ውስጥ የሚያስገባ ነገር ምን አለ?
በደንብ እልህ ውስጥ ነህ።
ምን አለ?
ፍቅር ውስጥ አይደለህም ያለኸው፣ እልህ ውስጥ ነህ።
ስለ እኔ ከሆነ የምታወሪ ይሄ ነገር ለእኔ አዲስ ነው። ገባሽ? የምንም እልህ የለም እዚህ ጋር። በቃ አንድ ላይ ነበርን። ከዛ የሚያጣላ ነገር መሀል ላይ ተፈጠረ። ከዛ ሁለታችንም ስሜታዊ ሆነን ማይሆኑ ማይሆኑ ንግግሮች ስንነጋገር ነበረ። አንድ ሰው መሸነፍ ስላለበት በቃ እኔ ላድርገው ብዬ ተሸነፍኩና ያው sorry ማለቱም ቀዝቀዝ ብሎ ያለውን ነገር ተረጋግቶ መነጋገሩንም እኔ ጀመርኩት አይደለ?
Okay፣ እኔ እንጃ፣ እኔ አላስታውስም።
ማለት ይሄ ትላንትና
ዳግዬ፣ እኔ በጣም busy እኮ፣ በቃ በጣም busy ስለሆንኩ ነው መሰለኝ። አሮ ነው እንትን ይሄ ወደኋላ ምናምን ይሄ ወደ ምናምን መመለስ አልፈልግም ምንም ነገር። እንደገና ደግሞ አንተ አሁን እንደዚህ የምትሆነው እኔ ከአንተ ጋር አጠገብ ስለራኩኝ ነው። ፍቅር ይዘው አይደለም። ፍቅር እኔ ነበረኝ፣ እኔ ነበርኩኝ የያዘኝ በሰዓቱ እንጂ አንተ ፍቅር ይዘው አይደለም። ስለዚህ አሁንም ደጋግሜ የምነግርህ ነገር
እኔ ግራ የገባኝ ስለ ራስሽ እርግጠኛ ሆነሽ መናገር ትችላለሽ። ስለ እኔ ግን እንዴት ነው እርግጠኛ ሆነሽ የምትናገር?
አይ ዳጊ፣
እልህ ነው ፍቅር ነው የሚለውን እኔ ነኝ የማውቀው አይደለ?
የሌለብህን ነገር አሁን በአንድ ኬት ልታመጣ ትችላለህ?
ማለት በፊትስ የለም፣ በምን አወቅሽ እንደሌለስ እንዴ?
ሊሆን ይችላል። አሮ ነው።
ስላለ አይደል እንዴ ስንት ነገር ትቼ ከአንቺ ጋር የነበርኩ።
እኔ by the way ግን ስንት ነገር እንደተውክ ነው ያላውቅም። ምንም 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 ያላረክልኝ እኮ ምንድን ነው የተውከው? ሴቶችን አጠገብ መጥተው ዞር በሉ ምናምን ማለት ትልቅ ነገር፣ ስንት ነገር ለአንቺ ትቼ ምናምን የሆነ መስዋዕት የተከፈልክ ምናምን ነው የሚመስለው።
የተስተካከለ ህይወት ታውቂዋለሽ። አሁን ዝርዝር ውስጥ ለምን መግባት
የማውቀው ነገር የለም፣ የማውቀውም ነገር የለም። ማወቅም አይጠበቅብኝም። Thanks God አሪፍ ነኝ ያለሁት። በነገራችን ላይ ዳጊ
ቆይ ቆይ፣ አይደለም።
እንዴ፣ ለምንድነው እንደዚህ የምታቋርጠኝ?
እኔ አልጨረስኩም። የሆነ ላንቺ ብዬ ምንም እንደተውኩ አታውቂም። ሳታውቂ ቀርተሽ ነው።
ሴት important አይደለም ለእኔ በአንተ ህይወት ውስጥ።
ምን ማለት ነው?
Ex ን የተውካት በእኔ ምክንያት አይደለም። ሌሎችንም ሴቶች ex ኦችን ቦች ብለው ደስ ይለኛል። በእኔ ምክንያት አይደለም። እነሱን ሁሉ ከተውኩ በኋላ ነው እናንተ የተገናኘ ነው። እኔን ካገኙ በኋላ፣ እኔ አንተን ካስገረስኩ በኋላ ነው እነዚህ ሁሉ ኮልኮሌዎች ተመልሰው የመጡት።
እኔ በ respect እንትን በይ፣ ሴቶች ናቸው ኮልኮሌ ምናምን ሰዎች ናቸው እንደኛ።
ኮልኮሌ፣ በጣም ኮልኮሌ ትከራከርላቸው ነው።
እሺ ተይው፣ ችግር የለውም። ለመጨቃጨቅ ስለማያስፈልግ ነው።
ስለዚህ አየህ still ትቆረቆርላቸዋለህ።
አይደለም፣ በቃ ብዙ ነገር እንትን ብያለሁ።
ይሄ ልሰጥ ነው የቀጠልኩ።
ጭራሽ አላረግሽው?
አዎ።
ምን ማለት ነው?
No።
ምን ማለት ነው? ልሰጥ ነው የቀጠልኩ ማለት?
ይሄኛው እቃ ትክክለኛ ቦታ አይደለም የመረጥከው። ይሄ አንገት ለዚህ አይገባውም።
ምንድን ነው? ምን አነሰኝ ነው ወይስ ምንድን ነው? አልገባኝም።
ከበቂ በላይ ነው፣ ግን እኔ አልፈልገውም።
አልገባኝም። ለምንድን ነው እንደዚህ ይዘሽልኝ የመጣሽው?
ስላልፈለግኩ። በጊ የሚያስገድደኝ ሰው አለ እንዴ? ስለፈለግኩ ተቀበልኩ፣ ካልፈለግኩ ደግሞ መልሰዋለሁ።
እኮ ምክንያት ያስፈልጋል አይደል?
ይህን አድርጌ አንዳንድ ሰዎች ደስተኛ አልሆኑም። ስለዚህ እኔ ደግሞ ከዚህ በኋላ ሰው ማስቀየም አልፈልግም።
አንዳንድ ሰዎች ማን ናቸው እነዛ አንዳንድ ሰዎች?
በእኔ ህይወት የሚያገባቸው ሰዎች ምናልባት audience፣ የኛ family ዎች አሉ።
ከመጀመሩ ነው ስጦታ የሚመለሰው? ሲጀመር disrespect ነው። ስጦታ አይመለስም አይደለ?
እኔ ከፈለግኩ መልሰዋለሁ። ስጦታ ነው። አዎ፣ አልናኩም፣ ተቀብያለሁ። ግን አንገቱ ትክክለኛው አንገት አይደለም የሚያገኘው፣ ሌላ አንገት።
እኮ ማን ነው እንዳትቀበይ መልሽ ያለው ማን ነው?
ምን አንቀጠቀጠ?
ምንም የሚያንቀጠቅጥ የሚያናድር ነገር አይደለም።
ምን አናደደ?
ምክንያት ያስፈልጋል። ማን ነው ያንቺን ህይወት እንዲህ የሚመራሽ? እንደዚህ ተቀበይ፣ እንደዚህ አትቀበይ።
እንግዲህ ደስተኛ ያላረገው ሰው ካለ በቃ ያንን ሰው ደግሞ እኔ ማስቀየም አልፈልግም።
ምን እያልሽ ነው ሜሪ? እንዴ?
ዳጊ please።
ለአንቺ ብዬ አይደል እንዴ የገዛሁት?
እኮ።
So ለምን ሰጠሁሽ? እኔ ለአንቺ ነው አይደለ? So እንድትመልሽልኝ አይደለም።
ዳጊ አታስመስል፣ አስመሳይ ወንድ ነህ። አታስመስል።
ምን ማለት ነው?
ምነው ብዙ ነገር ሳረግልህ gift አልሰጠኸኝም? ብዙ ነገር ሳረግልህ ብዙ ነገር ለምን አላሰብኩም? ዛሬ ላይ ምን አሳሰበህ?
አንቺ ስለፈለግሽ በፈቀድሽበት ሰዓት እኮ እኔ ላስበው አልችልም።
ስለዚህ እኔ ደግሞ አንተ በፈለግከው ሰዓት ሰጠኸኝ፣ እኔ በፈለግኩት ሰዓት ተቀበልኩት።
Any ነገር በራሴ
ስላላስፈልገኝ በፈለግኩት ሰዓት አምጥቼ መለስኩልህ።
በየትኛው ሰዓት ነበር የምትፈልጊው ማለት ነው?
ይሄ መጀመሪያ ላይ ቢሆን እኔ ያህል ንጹህ ነገር ለአንተ ያሳየው በጣም ብዙ ጊዜያቶች ነበር። ምን አናደደ? ለምን ያናድዳል?
አይ አይደረግም። ነውር ነው፣ በጣም ነውር እኮ ነው።
መስሎሃል?
ልክ አይደለሽም። ሰሞኑን ራሱ የሆነ ማላቀው አይነት ባህሪ ነው እያሳየሽ ያለሽ።
ልክ አንተ ለእኔ ታሳየኝ የነበረው ባህሪ ነው። እንደዛ ነው የጠፋብኝ። ወይኔ ጉድ ዳጊ ምንድን ነው ይሄን ዳጊ እኔ እኮ አላውቀውም፣ ይሄን ዳጊ አይደለም የወደድኩት ምናምን እስከምል ድረስ ያሳየኝ ባህሪ እኔ በዛን ያህልም ጨካኝ አይደለም።
ምንድን ነው አሁንም ነገር እየበላሽ ነው እንጂ አርፈሽ እንኳን እየተቀመጥሽ አይደለም እኮ።
ውስጤ ነው የሚንቀጠቀጠው።
ምንድን ታዲያ ዛኔ ለምን ተቀበልሽኝ? ታዲያ ልትመልሽልኝ ከሆነ ለምን ተቀበልሽ?
የተቀበልኩ ከቆየ ሌላ ሰው እንዳያገኝ ስለፈለግኩ የተቀበልኩ። ቀጠሮ ነበረኝ ከሰው ጋር። ስለዚህ አንተ የግድ ያን ነገር ሰታኝ ካልሄድክ እዛ ጋር ሌላ ነገር ሊፈጠር ይችላል።
የምትናገሪው ነገር ግን በጣም ተገቢ አይደለም። የሚደብር ነገር ነው እየተናገርሽ ያለው።
እኔ እውነታውን ነው የነገርኩህ። ሬስም ሊያለ
ስለዛ ሌላ ወንድ ሊመጣ ስለሆነ አንዱን ወንድ ማባረር ነው፣ እንዲሄድ ማድረግ ነው። አሁን አንቺ ያልሽውን እየኖርሽ አይደለም። እሺ አንተ ህይወት ላይ ሴቶች ለእኔ big deal አይደሉም እንዳልሽው፣ አንቺ ግን ሌሎች ወንዶች ህይወትሽ ላይ big deal እያደረግሽ ነው ማለት ነው።
አንተ ራስህ ነው ያንን ያመጣው።
ከምን ፍጥነት ነው ማለት እቃቃ ነው
ለማድረግ ማሰብ ይጠበቅብሃል።
እቃቃ ነው። አንዴ ጀምረሽ የፈጠነ የምትከረበች ሆነ ነው።
እኔም አልፈለግበት ቦታ መቆየት አልፈልግም።
ማን ነው እንደዛ ያለው ነው?
እኔ አልፈልግም። ስፈለግ ደስ ሲለኝ ሲመቸኝ ምናምን እንጂ አንዱ አንዱ
ባልፈልግሽ ለምን እመጣለሁ አንቺ ጋር እንዴ? እንዴት ነው? አንድ አይነት ቋንቋ ነው የምንነጋገረው አይደለ? ስለፈለኩኝ መሰለኝ የመጣሁት።
ዳግዬ እኔ አልፈለግኩም። የሚያስገድደኛል
እኮ። ታዲያ ለምን በራስሽ ብትመሪ እና እዛው ጋር ባትቀበይኝ ይሻል ነበር። ተቀብለሽኝ ሄደሽ ከኋላ ካደረ በኋላ የሆነ ሰው አውልቂ ብሎኛል ማለት ምን ማለት ነው? ማን ነው የሆነ ሰው ማለት? ያ የሆነ ሰው ማን ነው?
ከጊዜያቶች በኋላ ታውቀዋለህ። አሁን ግን አታውቀውም። እንደዚህ ቪዲዮ ምናምን ራሱ ከአንተ ጋር እንኳን እንደዚህ መጥቼ ሳወራ እንዴት እየሄድኩኝ እንደማስተካክለው እኔም በጣም ነው የሚናደደው። ደስተኛ አይደለም ይቀራል ምናምን ማለት በጣም ለእኔ ብዙ ነገር ነው የተሻለ ነገር እያሰበልኝ ስለሆነ።
በዚህ የሚጸጸትሽን ነገር አታድርጊ። በሆነ በእኔ
ተማርኩኝ እኮ ቆየው፣ ከአንተ በጣም ተምሬያለሁ።
እንደዚህ በዚህ ፍጥነት አባትሽ አይደለም አይደለ? አባትሽ ቢሆን okay፣ No፣ አባትሽ ቢሆን okay፣ ቃሉን ብትሰሚ ብታከብሪ፣ ግን ገና ለገና የሆነ ወንድ ምን ለማግኘት ነው?
የሚጠበቅብህ ምንም ነገር ምንም ጓደኛዬም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል።
እንዴት ያዘሻል? አንቺ ህይወት ውስጥ ገብቶ
ወንድም ሊሆን ይችላል። ወንድም አያዝም እንዴ?
ትልቅ ሰው ነሽ አይደለ? 18 ዓመት አልፎሻል። ራስሽ ነው ህይወትሽ ላይ መወሰን ያለብሽ። ይሄ ሰው ይጠቅምሻል፣ ይጎዳሻል፣ ራስሽ ነሽ እንጂ ሰው አይደለም።
ታዲያ ራሴ እንደወስን ከሆነ ለምን አንተ አትሆንም?
እኮ አንቺ ራስሽ እየወሰንሽ አይደለም አሁን እኮ የሆነ ሰው እንደዚህ መልሽ ያለኝ ብለሽ እኮ ነው ይዘሽ የመጣሽው አይደል?
እኮ እኔ ራሴ እንደወስን አንተ ትሆን። እሱን የሆነ ሰው እኔ እንዲከፍ ሰው በእኔ እንዲከፋብኝ አልፈልግም። አንተ ምን ያህል ሳስደስት እንደነበር ታስታውሳለህ?
አላስታውስም።
ታስታውስ? በቃ እኔ ደግሞ የማስታውሳቸው ብዙ ሰዎች አሉ ህይወታቸው ውስጥ በጣም ሳስደስታቸው የኖሩ ሰዎች።
ሰው ሰላም ለመፍጠር ሰላም እንዲሰፈን ብዙ ርቀት ይጓዛል።
የትኛው ርቀት ሄድክ? ትናንትና
የማይሆን የማይሆን ነገር ላለመነጋገር ብዬ እኮ ነው አይደለ?
አንገቴ ላይ የሆነ ወርቅ አንገቴ ላይ ስላሰርክ በጣም መስዋዕትነት የከፈልክ።
የትኛው ነገር ከአንድ ተብሎ ነው የሚጀመረው አይደለ? 10 አይገባም።
እኔ አልኩህ አንገትን ክር ብታደርግልኝ፣ አንገትን ወርቅ ብታደርግልኝ እውነተኛ ነገሩ ነው እንጂ የሚታየኝ ከእቃው ምንም እንትን የለኝም። እኔ
እኔ ስለ እቃው አይደለም የማወራው።
በቃ አልተመቸኝም፣ መለስኩኝ።
ምንም መልካም ነገር የሚጀመረው ከዜሮ ነው።
ደስተኛ
አንድ ተብሎ ነው የሚጀመረው።
እኮ እኔ ልጀምር ነው በቃ ከዜሮ።
ራስሽን እንትን ባትይ ጥሩ ነው የምልሽ። ዛሬ ትናንትና ከኔ ጋር የነበርሽ ልጅ ከነገ ወዲያ ከሆነ ወንድ ጋር ብትሆኚ አንቺ
ኧረ በእናትህ ለራስህ እንደዚህ ብለህ አትንገር። አንተ እኔ ጠዋት አስገርዤ ማታ ስመጣ እኮ ሁለት ሴት
ምንም ቤት ሊጠይቁኝ ነው የመጡት። ሌላ ግንኙነት የለም።
Private part ን የቀየረችልህ
የለሽም። አንቺ መኖር በነበረብሽ ሰዓት የለሽም።
Really? የእውነትን ነው። ስለዚህ ተቀየረልህ። እኔ አንተን ቢያደርገኝ ታክሲ ጠርቼ፣ ራይድ ጠርቼ፣ ጓደኛህን ጠርቼ ሆስፒታል ሄጄ ያጸዱልኛል እንጂ ማንም ወንድ የማያቀኝ ወንድ።
የትኛው ሰው ነው በዚህ ጊዜ ጠርተሽው ለአንቺ መስዋዕት የሚከፍለው?
ኦ፣ ሴቶቹ ናቸው ለካ እዚህ መስዋዕት የሚከፍሉት።
በጊዜው የነበሩት እነሱ ናቸው።
ፓፓፓፓ ጀግና ማለት በጣም ጀግና ነው። በጣም እኔ ነኝ ቦታ ሰጥቼ ያዳመጥኩ የኔ ጌታ እዛው እኔ አልፈልገውም። ዳጌ በጣም ነው የምወድህ፣ በጣም ነው የማከብርህ። ግን ያለነው ነገር
በጣም ንቀት ነው። አይደረግም እንደዚህ የምልሽ። እንደ ድሮ መሆን እኮ ይቻል ነበረ፣ ግን በቃ አንድ ሰው መሸነፍ ስላለበትና
በዛ ላይ እንትኑ እቃው ራሱ pink ነው። እኔ ደግሞ የ pink አድናቂ ነኝ።
That much የሚጠላሁት አይገርምም? ከአንተ ምንም ነገር መቀበል አልፈልግም። ምንም።
ሰበብ ስትፈልጊ ነው እንጂ አሁንም pink ነው የለበስሽው እኮ አይደል?
Of course በአንተ ነው ያልኩህ እኮ፣ በአንተ ነገር ምንም እኔ ጋር እንዲመጣ አልፈልግም። Especially pink።
የምልሽ በቃ የሆነ የሚያሳፍር ነገር ነው እያደረግሽ ያለሽው። የሚያሳፍር ነገር ማለት ነው። ምን እየሆንሽ ነው?
Text መመለስ ያለብኝ ነገር። Sorry። አይ ሰው ወደዚህ እንዳይመጣ text ማድረግ ስለሌለብኝ።
ምንም እያሰብሽ ያለው ነገር እየገባኝ አይደለም። አሁን ይዘሽ ሂጂ፣ እኔ አልፈልገውም።
እኔም አልፈልግም። ኧረ እኔ ጭራሽ ይሄ ነገር እጄ ላይ መገኘት የለበትም። እንዴ አብዳል እንዴ!
ምን ማለት ነው እጄ ላይ መገኘት የለበትም?
እናቴ ሰላሜን እፈልጋለሁ። በየሄድኩበት ለምንድን ነው ነገር የምፈልገው? ይሄን የማያስደስተው ሰው ካለ ነው።
ማን ነው ይሄ ሰው የማያስደስተው? ይሄ ሰው ማን ነው?
ለምን ነው የምትናደደው? እና እንዳይደብር ደግሞ ክፍለ ሀገር ልሄድ ነው።
ምንድን ነው ይሄ ሁሉ ነገር በአንድ ጊዜ?
ስራ ነው።
ዱብዳ ነው እንዴ? ድርብርብርብር ሁሉ ነገር ቀስ በቀስ እኮ ነው ሁሉ ነገር አይደል? አንዴ አልፈልግም መልሰው፣ አንዴ የሆነ ሰው መልሰው ብሎኛል፣ የሆነ ሰው እንደ አልፈልግም ክፍለ ሀገር ልሄድ ነው። ምንድን ነው ይሄ ሁሉ ነገር?
መሄድ አለብኝ ለጌ።
ምን አለ ክፍለ ሀገር?
ብርዱ ከንፈሬን አበላሽ። ኧረ እኔ መንካት አልፈልግም። ሆ ዳጊ መጠራት አልፈልግም። እግዚአብሔር ያንቀኛል። ሆ።
ጭራሽ ወንድ ነው።
ማለት ነው ያንቀኛል። እንትኑ ራሱ ይይዘኛል።
ለምንድን ነው የተውኩትን ነገር መልሼ እንዳደርግ የምትፈልጊው?
ምንድን ነው የተውከው? የምታደርገው?
ከወንድ ጋር አልይሽ አልኩኝ አይደል?
ዳጊ ይህን አመለካከትን አቁም። ሲጀመር በህይወቴ ውስጥ ብዙ ወንድ ታያለህ፣ ነግሬሃለሁ። በቃ ስራ ስለምሰራ ብዙ ወንድ ታያለህ ከዚህ በኋላ በህይወት ውስጥ።
ስራ ምን ያደርግልሽ? ስራ የምትሰሪው ገንዘብ ለማግኘት አይደለ? እኔ ጋር አለ ገንዘብ፣ በቃ አያስፈልግም። አትገናኝ ከወንድ ጋር።
እሱ መጀመሪያ ነበር። እኔ በሰው ገንዘብ ነው እንደሚኖረው አቅም እያለ ለምንድን ነው ሰው ገንዘብ
አይደል? በቃ ከወንድ ጋር እንዳትሆኝ ስለፈለኩ ወንድሜ ነው የስራ ባልደረባ ነው የምትይው ነገር ስለማልፈልገው ነው። ገባሽ? ስራሽ ከሴቶች ጋር ከሆነ ስሪ፣ ችግር የለም። ከወንድ ጋር የሚያገናኝ
ዳጊ አንተ አትመርጥልኝ ነው ሲጀመር። አሁን ራሱ መሄድ አለብኝ።
እሺ ይዘሽ ሂጂ።
ኧረ እኔ ይገለኛል እግዚአብሔርን እንዴ በስመ አብ መልሽ።
ማነው ይገለኛል ማለት ነው?
No እንትን ነው ይሄ ወንድሜ ነው። የሰው ዕቃ ሰው ቤት አይበላም፣ የሰው ዕቃ የሰው ነው ምናምን ብዬ already ስለሆነ ያደግኩት ወንድሜ እሱን ነገር አስታውሶ ነበር ነው።
የትኛው ወንድምሽ? እኔ የማላውቀው የትኛው ወንድምሽ ነው?
አንዳንዴ አንተ የማታውቀው ወንድም እኮ ሊኖር ይችላል።
No, positive ናቸው። ከኔ እንዳትቀበይ አይሉሽም ወንድሞች።
ቤተሰቦች ነው ስለምታውቅ ነው እንደዚህ የምትጫወትብኝ የነበረው። Anyways ዳግዬ መሄድ አለብኝ እኔ እና ስላደረክልኝ ነገር በሙሉ በጣም ነው የማመሰግነው።
እሺ ይዘሽ ሂጂ።
ዳጊ መጣላት አልፈልግም፣ መጣላት አልፈልግም። አንዳንዴ ደግሞ በቃ የሆነ private የሚባል ነገር እኮ አለ። በቃ አልችልም፣ መቀበል አልችልም። ያንተ ነገር ያንተ ነው። ዳጊ በጣም ነው የምወድህ፣ በጣም ነው የማከብርህ። እግዚአብሔር ነገሮችን ሁሉ እንዲያስተካክልልህ እፈልጋለሁ። መልካም ሰው ነህ፣ ለእኔ መልካም ሰው ነበርክ። ስለዚህ ስለነበረን ነገር በሙሉ አመሰግናለሁ።
ብታከብሪኝ ይዘሽ ትመጫለሽ የሰጠሁሽን ነገር። ምን እያሰበች እንደሆነ አላውቅም። ነገሮችን ለማስተካከል ስሞክር እሱ ደግሞ እንዲስተካከል የፈለገች አይመስለኝም።
የሆነ እንዴ መጣላቱን ነው እንዴ እየፈለገች ያለችው? ግራ ነው የገባኝ። እኔ እኮ አጥፍቼ ምናምን ያን ያህል እሷን በድዬ አይደለም አይደለ? ግን በቃ መስማማት መታረቅ ስላለብን ነው። ጭራሽ ሌላ ሰው ነው፣ ሊያውም ወንድ ነው እንዳታደርጊ መልሽ የሚላት ማለት ነው። ማን እንደሆነም አላውቅም። At least ማን እንደሆነ እንኳን ባውቅ ማድረግ ያለብኝ ነገር አደርግ ነበር። በእኛ ህይወት ጣልቃ እንዳይገባ መንገር እችል ነበረ፣ ግን ማንነቱንም አልተናገረችም። እንዴ እኔ ግራ ነው የገባኝ የምር። እኔ የተውኩትን ባህሪ ለምን ድጋሚ መልሼ እንዳሳይ እንደፈለገች አላውቅም። በእሷ ምክንያትም ነው ለእናንተም የማይመጠን ባህሪ ሳሳይ የነበረው ምናምን፣ ግን በቃ ልክ እንዳልሆነ ስትነግሩኝ ምናምን እሱን ነገር accept አድርጌ ነገሮችን በንግግር ለመፍታት ነበር አስቤ ባለፈው እንደዛ ያደረኩት። እኔ ዛሬ ስንገናኝ እኮ በቃ እሷም ደስ ብሏት አንድ እርምጃ ወደ ሰላም አንድ እርምጃ ትራመዳለች ብዬ ነበረ። ግን እሷ ጭራሽ የሆነ ሰው መልሽ ብሎኛል። ያ ሰው ማን ነው አላውቅም፣ ግን ሳልፈልግ ወደ ድሮ ማንነቴ ሊመልሰኝ ነው መሰለኝ። እኔ በሰላም በፍቅር እንጂ እንደዚህ እሷን በመቆጣጠር እንዲያርጊ አታርጊ በማድረግ እኔን ማሸነፍ አትችሉም። በዚህ አጋጣሚ ማን ሆንክ ማን አላውቅም፣ ግን እንዲህ ተደብቀህ ደግሞ እንዲያርጊ እንዲያታርጊ ከምትላት ፊት ለፊት መጥተህ ከኔ ጋር ብንነጋገር ደስ ይለኛል። በጣም ስጦታ አይመለስም በባህሪው። አከብርሃለሁ አለች፣ ግን የማክበር ምልክት እንደዚህ አይደለም። የሚያከብር ሰው እንደዛ አያደርግም። የጊዜ ጉዳይ እንጂ ይህን ነገር ማን እንዳደረገ ደግሞ ማወቅ አይቀርም። ውዝግብግብ ብላ እኮ እኔንም አወዘጋገበችኝ እኮ እምላችሁ። አሁን እዚህ ጋር የምትመልስልኝ ስለ አታከብረኝም ብዬ አስባለሁ ስለመለሰችልኝ። አሁን ደግሞ አከብርሃለሁ ትለኛለች፣ ከአንተ ጋር መሆን አልፈልግም ትለኛለች። እዚህ ጋር ደግሞ እወድሃለሁ ትለኛለች። ዓይንህን ማየት አልፈልግም ትላለች፣ ግን ቻው ስትለኝ ደግሞ ሰማኝ ትሄዳለች። እንዴ በፈጣሪ ግራ ገብቶኛል። ማርያም የተጫወተችብኝ ነው ወይ እኔን ለማሳበድ አስባ ነው? ግራ ነው የገባኝ። የምር ሀሳቧን ምንም ልረዳው አልቻልኩም። አንድ ሞቅ ትላለች፣ አንድ ቀዝቀዝ ትላለች። እንግዲህ ለእኔ ያልታየኝ ደግሞ ለእናንተ የታያችሁ ነገር ካለ ንገሩኝ፣ ደውሉልኝ፣ ጻፉልኝ ምናምን። እና ስለነበረን ጊዜ አመሰግናለሁ። ሰላማችሁ ይብዛ። መልካም ጊዜ bye።